የግብርና ምርምር ኢንስቲትዩቱ ዋና ዓላማ በግብርና ስራ ውስጥ ቴክኖሎጂ ማላመድ፣ ማሻሻልና ማበልጸግ ነው ያሉት የደቡብ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አግደው በቀለ በሰዓቱ ያለውን ሀገራዊ ፍላጎት ከክልላችን ነባራዊ ሁኔታ ጋር አጣጥመን እየሰራን ነው ብለዋል።
ሀገራዊ ፍላጎት አንጻር ለምሳሌ ዋና ዋና ሰብሎች የሚባሉ አሉ። እንደነ ስንዴ፣ ጤፍ፣ በቆሎ፣ ባቄላ፣ ማሽላ እነዚህ ነገሮች ላይ መነሻ ቴክኖሎጂዎችን ዘሮችን እናባዛለን። በተወሰነ ደረጃም ሰፋፊ ሰርቶ ማቻሎችን እንሰራለን። በዋናነት ግን ለክልላችን ተጨባጭ ሁኔታ በተለይ ስራ ስር ሰብሎች ላይ በጣም የደቡብ ይታወቃል፣ እንሰት ላይ ይታወቃል። እንደምታዩት ያው እንሰት ብቸኛው ማዕከል ነው በሀገር አቀፍ ደረጃ እንሰትን ምርምር ያስተባብላል። በእንሰት ላይ እንሰራለን።
ሀገር በቀል እውቀቶች ትኩረት በማድረግና እሱኑ በማጎልበት ምርትና ምርታማነትን ለማሳደግ እንሰራለን የሚሉት ዋና ዳይሬክተሩ ብዙ ጉልበትና ወጪ በማያስወጣ መልኩ መፍትሄ ማፈላለጉ አስተማማኝ ውጤት እያስገኘ እንደሆነም ነግረውናል።
ለሀገር በቀል አጠቃቀሞችና እውቀቶች ያው ትኩረት እንሰጣለን ማለት ነው። ለምሳሌ አሁን በደቡብ ክልል ያው የበግ ዝርያ ማሻሻል ይሰራል። ያው ይሄ ምንን መሰረት ማድረግ አለበት? በጎችን አምጥተን በሆነ ክፍል ውስጥ አስረን ከሆነ ብዙ ገንዘብና ብዙ ጉልበት ብዙ ጊዜ የሚጠይቅ ነው። ያ እንዳይሆን ምንድን ነው የምናደርገው? በማህበረሰብ ራሱን በማሳተፍ በማህበረሰብ ደረጃ ሆኖ መረጣ ይካሄዳል ማለት ነው። ያ መረጣ በማካሄዳችን በጣም የተሻሻሉ ውጤቶችን አገኝተናል።
በግብርናው ዘርፍ ምርትና ምርታማነትን ለማሳደግና የወቅቱ አንገብጋቢ ጉዳይ የሆነውን ሀገሪቱ በምግብ ዋስትና ራሷን ለመቻል የምታደርገውን ጥረት ለማሳካትና ከግብ ለማድረስ የክልሉ ግብርና ምርምር ኢንስቲትዩትና የክልሉ ግብርና ቢሮ በጋራና በቅንጅት መስራት እንዳለባቸው የነገሩን ደግሞ የደቡብ ክልል ግብርና ቢሮ ምክትል ኃላፊ አቶ ዳንኤል ዳምጤ ናቸው።
ይሄ ግብርና ምርምር ማዕከል ብቻውን ነው እየሰራ ያለው ወይስ ከግብርና ጋር ተቀናጅቶ ለአርሶ አደሩ ደርሷል የሚለው ነው ሁለተኛው። ይሄ ደግሞ የሞዴል መንደር ምስረታው አንዱ ትልቁ ነው ማለት ነው። ሞዴል መንደር ምስረታውን አርሶ አደር ማሳ ሄደን ማየት ሞክረናል። ሙከራዎች ተጀምረዋል። ይሄ ሙከራ ባለፉት 2ና 3 ዓመታት ለመሞከር እየታሰበ ያልተፈጸመ ዘንድሮ የተሞከረ ግን ውጤታማ ስራ ነው።
በግብርና ኢንስቲትዩቱ በሚደረጉ ምርምሮች ውጤታማነታቸው የተረጋገጠላቸው ቴክኖሎጂዎች በአርሶ አደሩ ዘንድ ካልሰረጹ የተፈለገውን ግብ ማሳካት አይቻልም ያሉን በኢንስቲትዩቱ የቴክኖሎጂ ብዜትና ዘር ምርምር ዘርፍ ምክትል ዋና ዳይሬክተሩ አቶ ላጫ ጋሩማ በአንዳንድ አርሶ አደሮች ዘንድ ክፍተቶች እየታዩ እንዳለም አንስተዋል።
ጥሩ የሚባሉ አርሶ አደሮች በእኛ ምክር ሀሳብ መሰረት ቴክኖሎጂውን የወሰዱ፣ አሰራሩን ተግባራዊ ያደረጉ ውጤታማ የሆኑ አርሶ አደሮች እንዳሉ ሁሉ እዛው ጎን ለጎን የውስንነት ያለባቸው አርሶ አደሮች ለምሳሌ የማሳ ዝግጅት ድግግሞሽ ላይ፣ የአረም ቁጥጥሩ ስራ ላይ፣ የምርት አሰባሰቡ ላይ ጉድለት ያለባቸውም አሉ። ስለዚህ እነዚህ አርሶ አደሮች አሁን ዘንድሮ የመጀመሪያ ስለሆነ በአንድ ጊዜ ወደ ሞዴል ሊቀየሩ አይችሉም። ስለ ደረጃ በደረጃ ግን ወደ ሞዴሎቹ እንዲደርሱ የማድረግ ስራ ይሰራል ማለት አንድ እሱ ነው።
በክልሉ የግብርና ምርምር ኢንስቲትዩት ስር ከሚገኙ የምርምር ማዕከላት መካከል በወላይታ ዞን የሚገኘው የአረካ ግብርና ምርምር ማዕከል አንዱ ነው። ማዕከሉ በዋናነት የሚሰራው በእንሰትና ስራ ስር ሰብሎች ላይ ቢሆንም በቋሚ ሰብሎች ላይ ምርምሮችን በማድረግ ውጤታማ ስራ እየሰራ መሆኑን የነገሩን የምርምር ማዕከሉ ዳይሬክተር አቶ ተስፋዬ ደጀኔ ናቸው።
ምርምር ማዕከሉ እርግጥ የተቋቋመው እንሰትና ስራ ስር ሰብሎች ላይ ምርምር የሚያደርግ ቢሆንም በእንሰትና ስራ ስር ሰብሎች ብቻ አይደለም ተወስኖ ያለው። በቆላ ጥራጥሬ፣ እነ ለውዝ፣ እነ ቦሎቄ፣ እነ ሰሊጥ የመሳሰሉትን ከእንሰት ከ root crop አሁን ስራ ስር ሰብሎች ከምንላቸው ባሻገር በእንሰት፣ በድንች፣ በጎደሬ ወይም ቦሎሶ አንድ የሚባለው ጎደሬ ዝርያ ላይ በስፋት የሰራንበት ሁኔታ አለ። በእነኛ ላይ እየሰራን ያለበት ሁኔታ አለ። ግን
የደቡብ ክልል ግብርና ኢንስቲትዩትና የክልሉ ግብርና ቢሮ የስራ ኃላፊዎችና ተመራማሪዎች በአረካ ግብርና ምርምር ማዕከል ተገኝተው የተሰሩ ስራዎችን ተዘዋውረው በተመለከቱበት ወቅት ገና ከጅምሩ ጥሩ የሚባል ውጤት እንደተመዘገበ፣ ነገር ግን ደግሞ በአርሶ አደሩ ዘንድ የሚታዩ ውስንነቶችን መፍታት እንደሚያስፈልግ ተነግሯል።